ያልታደለ ከንፈር ሳይሳም ያረጃል ይላሉ ከነተረቱ ማለት ነው። እንግዲህ ወንድማችን ሰኢድ ትናንትና በደስታው ደስተኛ ሁኛለሁኝ፣ የራሴ ያልኳትን ጥንዴን አግኝቻለሁ ብሎ ነበር። ዛሬ ደግሞ እንግዲህ ምን እንዳጋጠመው ባናውቅም ይኸው በለቅሶ መጥቷል ማለት ነው። ግን እስከ መቼ ድረስ ነው ያንተ ለቅሶ ነው የጥያቄ። የ40 ቀን እድል ያው የሚባል ነገር አለ። ነገር ግን ይሄ ሁሉ ደግሞ እንትን የሚለው በዱአ ነው። ዱአ አድርግ መጀመሪያ አንተ ራስን አዳምጥ፣ ዱአ አድርግ፣ ካላህ ጋር ተገናኝ። ከዛ በኋላ ደግሞ ትዳሩን ቀስ በቀስ ትደርስበታለህ ማለት ነው። ዛሬ ደስ ብሎክ ስናይ ነገ ደግሞ ለቅሶ፣ ይሄ ጥሩ አይደለም። አላህ መልካሙን ትዳር ይስጥህ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦቼ ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሀገራችን ኢትዮጵያን ሰላም፣ ፍቅር፣ አንድነት ይስጥልን እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንድታደርጉ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮች share like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው። ቤተሰብ እንግዲህ ስለ ወንድማችን ሰኢድ ወርጌሳ ማለት ነው። ያው ባለፈው በሰራው ቪዲዮ በጣም እውነት ለመናገር ወንድ ልጅ አያልቅስ፣ ወንድ ልጅ አይክፋው፣ በተለይ ደግሞ በሚዲያ ወንድ ልጅ አያልቅስ። እውነቴን ነው የምላችሁ፣ ወንድ ልጅ ካልተበደለ፣ ወንድ ልጅ ክፉ ነገር ካልገጠመው አያለቅስም ማለት ነው። እኛ ሴቶች እንደዚህ ለቅሷችንን ፊት ለፊት የምናሳየው ከስንት አንድ ነን። ወንድ ልጅ ደግሞ ካልከፋው፣ ካልተበደለ፣ ትልቅ ተጽዕኖ ካልደረሰበት እንደዚህ እንባው እየረገፈ በሚዲያ አይመጣም ማለት ነው። እንግዲህ ወንድማችን ሰኢድ ትናንትና በሰራው ቪዲዮ ማለት ነው፣ ሰሞኑን ያው እንግዲህ ከሚስቱ አብሯት ከነበረችው ከሚስቱ በስደት በሳውዲ አረቢያ አብሯት እየኖረ ነገር ግን እሱ ባጠፋው ጥፋት በጥፋተኞች ትዳሩ fail እንዳደረገ ተናግሯል። እሱ እንደበደላት በደሉን ያጠፋውን ጥፋቱን ሁሉ ሳይደብቅ በአደባባይ ተናግሮ አውፉ በይኝ ይቅር በይ ብሎ በአደባባይ ተናግሯል ማለት ነው። እሱም ደግሞ እንግዲህ እሷ አውፉ እንዳለችው ይቅርታ እንዳደረገችለት ተናግሯል። ነገር ግን ደግሞ ህይወት ይቀጥላል በሚለው ሌላ ህይወት ጀምሬያለሁ፣ ዱአ አድርጉልኝ፣ ያሰብኳትን አላህ መልካም እንዲያደርግልኝ ዱአ አድርጉልኝ ብሎን ነበር ማለት ነው። ያው ሳቁ ደስታው በዛ በለቅሶ ሁኔታ ልባችን እንደተሰበረ ደግሞ በሳቁ ደግሞ ደስ ብሎን ነበር ማለት ነው። አሁን ደግሞ እንግዲህ ልቤን ጎዳችው፣ እያመንኳት ከዳችኝ እያለ መጥቷል ማለት ነው። ሰኢድ ወንድሜ ምን እንደሆንክ ባላውቅም ክፋትህን እንዲሁም ደግሞ ለቅሶህን ማየት አንፈልግም። አንተ ደስተኛ እንድትሆን በመጀመሪያ ካላህ ጋር ተገናኝ፣ ዱዓ አድርግ፣ ቁርአን ቅራ፣ በቃ ወደ ራስህ ተመለስ ማለት ነው። እውነት ለመናገር አሁን ላይ ኑሮም ያሳብዳል እንኳን ፍቅር ተጨምሮ አይደለም ማለት ነው። ምክንያቱም ሁሉም ነገር ከባድ ነው። ስለዚህ ትዳር በነገራችን ላይ የአላህ ስጦታ ነው። አላህ ካልፈቀደ፣ አላህ ካልባረከ ትዳር ምንም ማለት አይደለም። ትዳር ካላህ ሲሰጥ ነው፣ አላህ ሲፈቅድ ነው። እና በመጀመሪያ አንተ ዱዓ አድርግ፣ ወደ ጌታ ተገናኝ። ኢንሻአላህ ጥፋትም ካለብህ ይቅር በሉ ብለክ ያው ያስቀየምካትን ሚስትህንም በጣም እንደበደልካት፣ በጣም እንዳስቀየምካት፣ በጣም ችግር እንዳደረስክባት ተናግረሃል። ይቅር በይ ብለህ በአደባባይ ተናግረሃል። እሷም ደግሞ ይቅር ብዬሃለሁ ብላለች ማለት ነው። ሌላም እንግዲህ ጥፋት ካለብህ፣ ያጠፋው ካለክ ይቅርታ አስደርግ። ኢንሻአላህ በሷሊህ ትዳር እንደሚገጥምክ ምንም አልጠራጠርም ወንድሜ። ነገር ግን አሁን ላይ በሚዲያ እየመጣ ከማልቀስ እንደዚህም እየረገፈ፣ በነገራችን ላይ እንዳልኳችሁ ወንድ ልጅ ካልከፋው፣ ወንድ ልጅ ካልተበደለ አያለቅስምና እኔ እምባህን ሳይ እውነት እኔ በጣም ነው ልቤ የደማው ማለት ነው። ምክንያቱም ወንድሞች አሉኝ፣ ወንድ ያኔ ወንድሞች አሉኝ፣ ለግበኔ የኔ ወንድሞች ቢሆኑስ የሚባል ነገር አለና እኔ ስታለቅስ እውነት ለመናገር በጣም ነው አንጀቴን የበላኸው ማለት ነው። ስለዚህ ይችም እንግዲህ ምን በድዬሽ ነው እያመንኩሽ አምኜሽ ወድጄሽ አፍቅሬሽ የከዳሽኝ ምን አጥፍቼ ነው ብለሃል ማለት ነው። እንግዲህ የሰው ልጅ መቼም የሰው ልጅ ፍጹም አይደለም። የሰው ልጅ ደግሞ አላህ ካልፈቀደው ደግሞ ስላወራችሁ ስለ እወድሃለሁ፣ አፈቅርሃለሁ፣ እወድሻለሁ፣ አፈቅርሻለሁ ስላልካት ስላለችክ ያ ትዳር ይሆናል ማለት አይደለም። ስለዚህ ሁሉም ነገር በዱአ ሁሉም ነገር ደግሞ በሶብር እስከሆነ ድረስ ሶብር አድርግ፣ ዱአ አድርግ። ኢንሻአላህ ካላህ ጋር ተገናኝ። ለአላህ ለኔ የምትሆነኝ ከሆነ አቅርብልኝ፣ ለኔ የማትሆነኝ ከሆነ ደግሞ አርቅልኝ ብለህ ለአላህ ንገረው። ከዛ ሁሉንም ነገር ኸይር ነገር ያደርግልሃል፣ ሰላም ያደርግልሃል፣ ሁሉም ነገር ሰላሙ ሁሉ ያሰፍንልሃል። እና በመጀመሪያ ዱአ አድርግ ነው የምለው ማለት ነው። እና ብዙ ጊዜ ደግሞ comment ላይ እያለቀሰ አንተ የወንድ አልጫ ለ follow ብለህ ነው፣ ለ subscribe ብለህ ነው፣ እንደዚህ ነው ብለህ ነው ምናምን እያላችሁ የምትሳደቡ ልጆች አላችሁ። አላህን ፍሩ። ወንድ ልጅ ካልተበደለ፣ ወንድ ልጅ ካልከፋው ይህንን እንደ አያለቅስም። ወንድ ልጅ በጥቅሉ ካልተበደለ ካልከፋው በሚዲያ መጥቶ አያለቅስም። ገባችሁ? የውስጡን በቃ ውስጡ ላይ ያለ እሳት ውስጡ ላይ ያለ በደል ነው እንደዚህ የሚያስለቅሰው ማለት ነው እንጂ እምባ እህ ብላችሁ ላልቅስ ብላችሁ እምባ ይምጣልኝ ብትሉ ካልተበደላችሁ ወይም ደግሞ የሆነ ነገር እንትን ካላላችሁ እምባው ራሱ አይመጣላችሁ። ይሄ ልጅ ምን ሆኖ ነው? ይሄ ልጅ በደሉ ምን ሆኖ ነው? ይሄ ልጅ ምን ከፍቶት ነው ብላችሁ ወንድም መቼም ወንድም የሌለው የለም። ወንድም ባይኖራችሁ አባት አለ፣ ባል አለ፣ እንደው ወንድም ባይኖራችሁ። ስለዚህ ይሄ ልጅ የከፋው ምንድን ነው? በነገራችን ላይ አሁን ላይ ማለት ነው ወንዶቹ ብቻ አይደሉም እየበደሉ ያሉት፣ ሴቶችም በዳይ ሆነናል። ወንዶችም እንደሚበድሉን እንደሚያስለቅሱን ሁሉ ሴቶቹም ያስለቅሳሉ ማለት ነው። More ይብለጥ ወንዶቹ ቢበድሉንም ወንዶቹ ቢያስለቅሱንም ወንዶቹ እየወደድናቸው እያመንናቸው ጥለውን ሂደው ቢያስለቅሱንም ይብለጥ ደግሞ ሴቶችም የሚበድሉ አሉ ማለት ነው። ሴት መልካም እንዳሉ ሁሉ መጥፎዎች አሉ ሴቶች ማለት ነው። ወንዶችም ደግሞ እንደዛው መጥፎ ወንዶች እንዳሉ ሁሉ ደግሞ መልካም በቃ ልክ እናቱን እያሰበ እህት እኔም እህት አለኝ እናት አለኝ ብሎ ሚስቱን ያኔ የሚንከባከብ ወንድ አለ፣ ሴትም እንደዛው። ስለዚህ መልካም እንዳለ ሁሉ መጥፎም አለ ማለት ነው። እና ይህንን ልጅ አትስደቡት፣ ተረዱት፣ እውነት ተረዱት፣ ዱዓ አድርጉለት። የሙስሊም ዱዓ ይደርሳል። ሁላችሁም በዱዓ እናግዘው፣ እናበረታታው። ደግሞ subscribe ም አድርጉት። ስናግዘው ኢንሻአላህ ነገሮች ሁሉ ይቀሉለታል ብዬ አስባለሁ ማለት ነው። እንዲሁም ኢትዮጵያ ነው ያለው። Subscribe አድርጉት፣ share አድርጉለት፣ like አድርጉለት። በቃ እናበረታታው ነው የምለው ማለት ነው። እንግዲህ ወንድሜ እውነት ካሁን በኋላ አታልቅስ። ወንድ ልጅ ደግሞ ቆፍጠን ሲል ነው እኛ ሴቶች የምንወደው እውነት ለመናገር በቃ ቆፍጠን ጀነን ጀነን ሲል ነው ማለት ነው። እንደዚህ የሚልፈሰፈስ የአስር ብታፈቅር ብትበደል ብታፈቅር ልብህ እንትን ቢሰበር ያኔ አታልቅስ። ማልቀስ እንትን አይደለም ሳይሆን በቃ ወንድ ልጅ እስከሆንክ ድረስ ጀነን ቀብረር በል ማለት ነው። እንዴ ምን ነው ቀብረር ጀነን በል እየመጣህ መፋረቅ ማለት ነው። መክሬ መክሬ በስተመጨረሻ እንግዲህ የስራው ጸባይ ነው ሰኢድ አትፎቃፎቅ ማለት ነው። ቀብረር ጀነን በል። ከዛ አልፎ ተርፎ እንግዲህ ደግሞ ሚስትህን ሷሊህ አድርጎ አላህ መልካሙን ትዳር ይወፍቅህ። አላህ ከሷሊሃ ጋር ያገናኝክ። እውነት ለመናገር ባለፈው የሆነ ነገር የተናገረው እኔ እንጃ በጣም ይረብሸኛል። ላገባ ብዬ ሁሉን ነገር ከጨረስኩኝ እንዲሁም ደግሞ ወልጃት ወዳኝ ላገባ ሁሉን ነገር ከጨረስኩ በኋላ የሆነ የሚፈርስብኝ የሆነ በቃ የሚሆንብኝ ነገር አለ ብሏል። ይህንን ነገር ግን ቁርአን አስቀራ ሩቅያ አስቀራ ማለት ነው። ሰኢድ እውነት ለመናገር ቪዲዮን እንደምትሰማ ተስፋ አለኝ። ሩቅያ አስቀራ፣ ቁርአን አስቀራ ማለት ነው። ይሄ በቃ የሸይጣን ነው ማለት ነው። እና እኛ በቁርአን ሁሉም ነገር ይፈስዳልና ቁርአን አስቀራ ማለት ነው። አምነህ በቃ ቁርአን አስቀራ። ከዛ ኢንሻአላህ ትፈወሳለህ ብዬ አስባለሁ ወንድሜ። እንግዲህ ውድ ቤተሰብ የዛሬው ቪዲዮ ይሄንን ይመስል ነበር። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ሀገራችን ኢትዮጵያን ሰላም፣ ፍቅር ይስጥልን እያልኩኝ በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። Bye bye።